ስህተት የሰው ልጅ ሁሌ ይሳሳታል። ግን ምንድነው ስህተት ደግሞ መሳሳትህ ለጥሩ ነገር መንገድ ይከፍትልሃል፣ እንደኔ ማለት ነው። ለምን ብዙ እኔ በስህተት ውስጥ ብዙ chance ኦችን፣ ብዙ ነገር ለራሴ የጎዱኝ ነገሮች አሉ። ግን ያው ተመልሼ ራሴን ያ ነገር እንድጠናከር ጠቅሞኛል።
ስህተትን አምኖ መቀበል ሽንፈት ሳይሆን ራስን ከሕሊና ጸጸት ነፃ መውጣት ነው። ስህተትን አምኖ ማስተካከል ልህቅና እንጂ ውርደት አይደለም። የሃይማኖት መምህሩና የኮልፌ ቀራንዮ ክፍለ ከተማ መጅሊስ ምክትል ስራ አስፈጻሚ የሆኑት ሼህ አህመድ አሊ አንድ ሰው ስህተት ከሰራ በራሱ ጸጸትና በሰዎች ምክንያት ስህተት መስራቱን ሲነገረው ቶሎ መመለስ ይኖርበታል ሲሉ ያስረዳሉ።
እነዛን ስህተቶች ደግሞ ከተሳሳተ ልክ ነው፣ አላህን የሚያስቆጣ ነው፣ ቶሎ መመለስ አለበት። ቶሎ ለመመለስ ደግሞ ማን ነው የሚመልሰው? አንድ በራሱ አቅል ተጠቅሞ ይህን ነገር ተሳስቻለሁ ብሎ ተጸጽቶ በራሱ የሚመለስ ነው። ሁለተኛ ነገር ደግሞ አጠገቡ ያለው ሰው ሲመልሰው ቆም ብሎ አስቦ መመለስ ነው። ለዚህም እንደ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ አንድ ሰሃባ ገብቶ ይሰግዳል። ቶሎ ቶሎ ላጥ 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 አድርጎ ሰገደ። ጠሩት እና አልሰገድክም አሉት። ተመልሰ ስገድ አሉት። አሁንም ላጥ ላጥ አደረገ። እንደዚህ ሶስት ያደረገና መጨረሻ ላይ ነው የነገሩት። ከነገሩት በኋላ ግን ስህተት መሆኑን አመነ። ከዛ በኋላ አስተካከለ። ስለዚህ ስህተቶች ይፈጠራሉ። ትልቁ ነገር ደግሞ ስህተቱን አውቆ መመለሱ ነው።
ለሰራነው ስህተት ሙሉ ለሙሉ ኃላፊነት መውሰድ አለብን የሚሉት ደግሞ የጋላክሲ ዊዝደም የስልጠናና ማማከር አገልግሎት የህይወት ክህሎት አሰልጣኝና አማካሪ እንዲሁም የስነ ልቦና ባለሙያው አቶ ፋንታሁን ሀሰን፣ ነገር ግን አንድ ሰው ለሰራው ስህተት ራሱን እንጂ ሌሎችን ሰዎች ተጠያቂ ሊያደርግ አይገባም ይላሉ።
ስህተትን ማመን ወይም ስህተትን መቀበል ብሎ ማለት ላደረግነው ለሰራነው ስህተት ወይም ድርጊት ኃላፊነት መውሰድ ማለት ነው። ኃላፊነት መውሰድ ስንል ለፈጸምነው ስህተት ወይም ላከናወንነው ተግባር ownership ወይም ደግሞ የኔነት ስሜት መሰማትና ባለቤት መሆን መቻል ማለት ነው። ብዙ ጊዜ አይተን ከሆነ ስህተቶች ላይ በምንሰራበት ጊዜ ሌሎች ሰዎች ላይ ነው የምንጠቁመው ወይም reason ኦች ነው ምክንያቶች ነው የምንደረድረው። ነገር ግን ስህተትን አምነን ተቀበለናል ማለት የተሰራው ስህተትና ጥፋት ምክንያቱ እኔና እኔ ነኝ፣ ባለቤቱም እኔ ነኝ፣ ልጠየቅ የሚገባውም እኔ ነኝ ብሎ መቀበል መቻል ነው። ባህሪያችን ሆኖ ግን የብዙ ሰዎች ባህሪ ሆኖ ግን ስህተት ላይ ሌሎች ሰዎች፣ መልካሙ ነገር ደግሞ የእኛ እንደሆነ አድርገን የመግለጽ ባህሪዎች አሉን። So ስህተት መቀበል ስንል ባጭሩ ለሰራነው ድርጊትና ስራ ወይም ስህተት ለፈጸምነው ነገር ባለቤት መሆን፣ የዛ ጉዳይ ኃላፊነት መውሰድ መቻል ማለት ነው።
በሌላ በኩል አንድ ሰው ስህተት ከሰራ በኋላ ስህተቱን በማመንና ይቅርታ በመጠየቅ እንዲሁም ተውበት በማድረግ ማስተካከል እንዳለበት እስልምና እንደሚያዘው ሼህ አህመድ አሊ ያስታውሳሉ።
በሁለት በኩል ጥፋት ከሆነ ተውባ የሚያስፈልገው አለ፣ የአሊሞች የሚነግሩን ነገር አለ። ስህተት ከሆነ ደግሞ ምናልባት ተውባ ሳያስፈልገው ያን የተሳሳተውን ነገር በብዙ መልኩ ነው ተገንዝቦ ለዛ እርምጃ የሚወስደው። አንደኛ አጠገቡ ያለው ሰው ሲነግረው መሳሳቱን አምኖ ተቀብሎ ሕዝብን አስቀይሞም ከሆነ ይቅርታ በመጠየቅ፣ አላህንም አስቀይሞ ከሆነ ተውባን በማድረግ፣ የራሱንም ነፍስ ደግሞ አሳስተው ከሆነ ሁለተኛ ላለመስራት ያንን ነገር። ትልቁ ነገር ግን ምንድን ነው? ስህተቱን ማመን አለበት። መጀመሪያ ልክ ነኝ ብሎ በዛው የሚቀጥልበት ከሆነ ስህተቱን አያምንም። ስህተቱን ለማመን ደግሞ የሚነግረው አካል አንደኛ ራሱ ማወቅ አለበት። ሁለተኛ የሚነግረው አካል ደግሞ ቅድም በሰጠውኝ ምሳሌ መሰረት ሰውየውን እርቴት በማያደርግ መልኩ፣ ሰውየውን እልህ ውስጥ በማያስገባ መልኩ የሚነግረው አካል ያስፈልጋል።
የአዲስ አበባ ነዋሪ የሆኑት አቶ አብዱል ለጢፍ ከዚህ ቀደም የሰራቸው ስህተቶች በማረሙና ለሕይወቱ ፋይዳ እንደሌላቸው በመገንዘቡ ወደ ተሻለ አማራጭ ትኩረት ማድረግ መቻሉን ለጄይሉ ቲቪ ተናግረዋል።
የሆነ ስራ ውስጥ ስራ ትሰራና ያን ስራ ያዝ ለቀቅ ስታደርገው ውጤታማ አትሆንም። አንዳንድ የማይጠቅሙ ነገሮች ልታራምድ ትችላለህ። እነዛ ነገሮች ደግሞ ስታይ በህይወትህ ላይ ለውጥ የማያመጡ ከሆነ፣ እኔ በህይወቴ ላይ ለውጥ እንደማያመጡ ሳያቸው ሁሉንም ትቼ ያው አሁን ይሻለኛል የምለውን መንገድ ላይ ነው።
በስተመጨረሻም የስነ ልቦና ባለሙያው አቶ ፋንታሁን ሀሰን የሰራናቸው ስህተቶች ድጋሚ ላለመድገም ከስህተቶቻችን መማርና ያጣናቸው ነገሮች በማስታወስ ስህተቶችን ላለመስራት ከራስ ጋር ማውራት ያስፈልገናል ሲሉ ይመክራሉ።
ስህተቱ የተፈጠረው የስህተቱ ባለቤት እኔ ነኝ እንጂ ሌላ ሶስተኛ አካል አይደለም። ምናልባት እስልምና ውስጥም የተለያዩ የቁርአንም ሀዲሶች ላይ የምናያለና ጧት ላይ ከምናደርጋቸው ዚክሮች ውስጥ አንዱ أبوء لك بذنبي ይላል። አንደኛው ዚክር ላይ ሰይዱል ኢስቲግፋር ከሚባሉት ውስጥ ከሚጠቀሰውና ከፈጣሪ ጋር እንኳን ያለ፣ ከአላህ ጋር ያለህ እንኳን ወንጀልን ስገልጽ የሰራሁትን ስህተት አረጋግጣለሁ፣ አምናለሁ ትላለህ። So I have to be owner መሆን አለብኝ ለሰራው ስህተት፣ ከፈጣሪ ጋር ባለኝ ይሁን ከሰዎች ጋር ባለኝ relationship ስህተቱን መቀበል ያስፈልጋል።